ያደረሰው የእስራኤል ኦፕሬሽን ከባድ ድንጋጤ ከሊባኖስ እስከ ግብጽ። ይህ ቀጠና የደም ምድር ነው ይባላል። ከጥንት ጀምሮ እስከ ዛሬ ድረስ እረፍት አግኝቶ አያውቅም። የሃይማኖትና የሰው ልጆች መነሻ ነው የሚባለው መካከለኛው ምስራቅ በማያባራ የእሳት ነበልባል ውስጥ አልፏል። አሁንም ቢሆን በዚህ ሁኔታ እያለፈ ይገኛል። ከሁለተኛ ዓለም ጦርነት በኋላ የዓለማችን ታላላቅ ጦርነቶች የተካሄዱት እዚሁ ቀጠና ነው። እነሆ ጋዛ አንድ ዓመት ሙሉ የዓለም መነጋገሪያ ሆና ቆይታ ነበር። አሁን ከጋዛም የባሰ እልቂት ያንዣበበበት ጦርነት ተቀስቅሷል። እስራኤል ቀን ስትቆጥርለት የቆየችው ጦርነት ተጀምሯል። በእስራኤልና በሄዝቦላ መካከል የተቀጣጠለው ጦርነት እንደ ጋዛ በቀላሉና በአንድ ቦታ ላይ ብቻ የሚቆም ይመስላችሁ ካላችሁ ተሳስታችኋል ተብሎለታል። እስከ አፍንጫ የታጠቀው ሄዝቦላህም ከ2006 ጦርነት በኋላ ላለፉት አስርት ዓመታት ለጦርነት ሲዘጋጅ ኑሮ ከእስራኤል ጋር ሂሳብ የምናወራርድበት ሰዓት ደርሷል ብሏል። ግብፅና ሊባኖስ ይህ ጦርነት የምታቆመው አሜሪካ ብቻ ናት እያሉ ይገኛል። እስራኤል እስካሁን እልቂት ያደረሱ ጥቃቶችን የፈጸመች ሲሆን 600 ነፍሶች አልፈዋል። ኔታንያሁ በበኩላቸው ገና መች ተነካና ሲሉ ተደምጠዋል። ያም አለ ይህ ግን ሄዝቦላህ እንደ ሐማስ ሆኖ አልተገኘም። ቴል አቪቭንም ሆነ ሰሜናዊ የእስራኤል ግዛቶችን እየደበደበ ይገኛል። የሞሳድ ቢሮ ሳይቀር ሮኬት ተተኩሶበታል። የተባበሩት መንግስታት ድርጅት ሁኔታው አስፈሪ ስለመሆኑ አሳውቋል። በጦርነቱ ቀጠና በቅርብ ርቀት የምትገኘው ካይሮም ጭንቅ ውስጥ ገብታለች። ይህንን ጉዳይ ዝርዝር አድርገን እንመለከተዋለን። አብራችሁን ቆዩ። እስራኤል ድንገተኛ ሰኞ ዕለት በሊባኖስ በፈጸመችው ዘግናኝ ጥቃት ከ600 በላይ ሰዎችን ገላለች። ከዚያ ቀደም ብሎ የሄዝቦላ መገናኛ ሬዲዮ እንዲፈነዱ በማድረግ በርካቶችን ገላም አቁስላም ነበር። በዚህ የፈነዳው ጦርነት አሁን በከፋ ሁኔታ የቀጠለ ሲሆን ሄዝቦላ ወደ ሰሜን እስራኤል የሚያስወነጭፋቸውን የሮኬትና የሚሳኤል ናዳ ቀጥሎ ውሏል። የሊባኖስ ጤና ሚኒስቴር በሰኞ የእስራኤል ጥቃት ብቻ 600 ሊባኖሳውያን እንደተገደሉ ሲገልጽ፣ የእስራኤል መከላከያ በበኩሉ ጥቃት የደረሰው የሐማስ ተወንጫፊ ሚሳኤሎች ተጠምደው ባሉባቸው የጦር ይዞታዎች ላይ መሆኑን ተናግሯል። ጥቃቱን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውጊያ የሚደረገው ከሊባኖስ ጋር ሳይሆን ከሄዝቦላ ታጣቂዎች ጋር በመሆኑ ህዝቡ ከጥቃቱ ኢላማ ቦታዎች ራሱን በአስቸኳይ እንዲያሸሽ ጠይቀዋል። ካለፈው ሳምንት መግቢያ አንስቶ የተጀመረ የሁለቱ ኃይሎች መካረር ወደ ጦርነት ትንቅንቅ ተሸጋግሯል። ከእስራኤል ጦር ቀጣይ እርምጃ እንደሚኖር በማያወላውል ሁኔታ ነበር ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመከላከያ ሚኒስትራቸውና በአስቸኳይ ጊዜ ካቢኔያቸው አባላት ታጅበው ሲናገሩ የተደመጡት። የአሁኑ መጠነ ሰፊ ጥቃትን ተከትሎ የተባበሩት መንግስታት ድርጅት ተመድ ከፍተኛ ኃላፊዎች እንዳሳሰቡት ሁኔታው ለቀጠናው እጅግ አሳሳቢ በመሆኑ በአፋጣኝ መገታት አለበት ብሏል። ኔታንያሁ በበኩላቸው ከፊታችን የተወሳሰቡ ቀናት ይጠብቁናል ሲሉ ተደምጠዋል። የጦርነቱ ገፈት ቀማሽ የሆነችው ሊባኖስ በበኩሏ ይህ ጦርነት ከአሜሪካ ውጭ የሚያስቆም የለም ስትል ተደምጣለች። የሊባኖስ ዜጎች ከደቡባዊ ሊባኖስ ጠቅልለው እየወጡ ይገኛል። ቤሩት በተፈናቃዮች ተጨናንቃለች። ኔታንያሁ ለሊባኖስ ሕዝብ መልእክት አለኝ። የእስራኤል ጦርነት ከእናንተ ጋር አይደለም፣ ጦርነታችን ከሂዝቦላህ ጋር ነው። ለበርካታ ጊዜያት ሄዝቦላህ እንደ ሰብአዊ ጋሻ ሲገለገልባችሁ ቆይቷል ቢሉም የእስራኤል ጀቶች ግን ሄዝቦላህንና ሊባኖሳውያን የሚለዩበት አይን የላቸውም። ከ600 በላይ ሰዎች ባለቁበት ጥቃት እንኳን ከ90 በላይ የሚሆኑ ሴቶችና ሕፃናት ነበሩ። የጦር ተንታኞች እስራኤል በአንድ ቀን ይህን ያክል ቁጥር ያለው የአየር ጥቃት መፈጸሟን ተከትሎ በጋዛ ስታደርገው በቆየችውና ዓመት በተቃረበው ክስተት ዘመቻ ወቅት ያልተስተዋሉ ናቸው ሲሉ ተደምጠዋል። የእስራኤል ጥቃት ኢላማ ካደረጋቸው የሄዝቦላ ከፍተኛ የጦር አዛዦች መካከል አሊ ካራኪ አንዱ ሲሆኑ ሄዝቦላ ግን አሊ ካራኪ ደህና ናቸው ማለቱ ተሰምቷል። የእስራኤል ጥቃት እንደ አውሮፓውያን አቆጣጠር በ2006 በሊባኖስ እና በእስራኤል ኃይሎች መካከል ተደርጎ የነበረውን ጦርነት የሚያስታውስ መሆኑን ተንታኞች ያስረዳሉ። ከዚያ ባለፈም የስድስቱን ቀን ጦርነት እንዲታወስም እያደረገ ነው። የተወሰኑ የእስራኤል መገናኛ ብዙሃን ከሰሞኑ ሄዝቦላ ላይ የደረሰውን ጥቃት ከ Operation Focus ጋር እያነጻጸሩት ይገኛል። Operation Focus በአውሮፓውያኑ 1967 እስራኤል ግብጽ ላይ የሰነዘረችው ቅጽበታዊ ጥቃት ሲሆን ይህ ጥቃት የግብጽ አየር ኃይል አውሮፕላኖች ተደርድረው ቆመው ሳለ የደመሰሰ ጥቃት ነበር። እስራኤልም በ6 ቀናት ውስጥ ግብጽ፣ ሶሪያና ጆርዳንን አርበደበደች። በዚህ ድል ሳቢያ እስራኤል ዌስት ባንክን፣ ምስራቅ ኢየሩሳሌምን፣ የጋዛ ሰርጥንና የጎላን ኮረብታዎችን ተቆጣጠረች። እርግጥ ነው አሁን እያየነው ያለው ግጭት ከስድስቱ ቀናት ጦርነት ጋር የሚነጻጸር አይደለም። እስራኤል ሄዝቦላ ላይ ከባድ ኪሳራ አድርሳለች። ነገር ግን አሁንም ሄዝቦላ ሮኬቶችን ከመተኮስ ወደ ኋላ ይላል አይመስልም። ቀስ በቀስ ግን ወደ ስድስቱ ቀን አይነት ጦርነት ሊገባ ይችላል እየተባለም ይገኛል። ሄዝቦላ የጋዛው ጦርነት እስካልቆመ ድረስ በእስራኤል ላይ የሚፈጽመውን ጥቃት እንደማያቆም አስታውቋል። የሄዝቦላ ህልውና ዋና ዓላማ እስራኤል ላይ ጥቃት ማድረስ እንደሆነ ይነገራል። እስራኤልም ግጭቱን አፋፍማ የመሬት ላይ ዘመቻዎችን በመጀመር ድንበር አካባቢ አንድ መሬት ይዛ እንደ መከላከያ ቀጠና ልትጠቀምበት ትችላለችም እየተባለ ይገኛል። የእስራኤል እግረኛ ጦር ወደ ሊባኖስ የሚገባ ከሆነ ደግሞ ምናልባትም ከጋዛ የከፋ ውድመትና እልቂት ሊደርስ ይችላል እየተባለም ይገኛል። እስራኤል ሊባኖስን ስትወር የመጀመሪያው አይደለም። እንደ አውሮፓውያን አቆጣጠር 1982 የእስራኤል ወታደሮች ፍልስጤማውያን የሚያደርሱትን ጥቃት ለመመከት ወደ ቤሩት ዘልቀው ገብተው እንደነበር ይታወሳል። በ1990ዎቹ እስራኤል የሊባኖስ የተወሰነ መሬትን ይዛ ነበር። የዛሬዎቹ የእስራኤል ጀነራሎች በወቅቱ ለጋ ወታደሮች ነበሩ። እስራኤልን ከሊባኖስ ምድር ለማስወጣት ሲታገል የነበረው ሂዝቦላህን ተዋግተዋል።
በፈረንጆቹ 2000 እስራኤል ሊባኖስን ለቃ ወጣች። ከ6 ዓመት በኋላ ደግሞ ሂዝቦላህ ባልተጠና መንገድ ወደ እስራኤል በመግባት የእስራኤል ወታደሮችን ገሎ የተወሰኑትን ደግሞ ማርኮ ተመለሰ። እስራኤልም በአየር ኃይሏና በምድር ጦሯ ታግዛ አጸፋዊ ጥቃት ፈጸመች። የ2006ቱ ጦርነት ተጠናቆ እስራኤል ወታደሮች ወደ ግዛታቸው ሲመለሱ እንኳን ሂዝቦላህ ወደ እስራኤል ሮኬቶች ይተኩስ ነበር። የእስራኤል ጦር አዛዦች ወደ ሊባኖስ ማቅናት ወደ ጋዛ እንደማቅናት ቀላል እንዳልሆነ ያውቁታል። ልክ እንደ እስራኤል ሁሉ ሄዝቦላህም ከ2006 ጀምሮ ለጦርነት ሲዘጋጅ ቆይቷል። ዝግጅቱን ሲያደርግ የነበረውም በጣም ተራራማና ሸለቋማ ውጊያ አመቺ በሆነው ደቡባዊ ሊባኖስ ግዛት ነበር። እስራኤልም ሐማስ የገነባቸውን ዋሻዎች አውድማ አልጨረሰችም። ሄዝቦላህም ላለፉት 18 ዓመታት በደቡብ ሊባኖስ ዋሻዎች ሲገነባ ነው የከረመው። ከሐማስ የተሻለ የጦር መሳሪያ ክምችት እንዳለው ይነገራል። ኢራንም ብትሆን ከሐማስ ይልቅ ሄዝቦላህን ለመደገፍ መልክዓ ምድራዊ ሁኔታዎቹ ይመቿታል። ሄዝቦላህ 30 ሺህ ገደማ ውጊያ ላይ ያሉና 20 ሺህ ተጠባባቂ ወታደሮች እንዳሉት ይገመታል። አብዛኞቹ ወታደሮቹም በሶሪያ ምድር የአሳድ መንግስትን በመደገፍ የጦር ልምምድ ያካበቱ ናቸው። ቡድኑ ከ120 እስከ 200 ሺህ የሚገመት ሚሳኤልና ሮኬቶች እንዳሉትም ይታመናል። አንዳንዶች የጦር መሳሪያዎቹ ወደ እስራኤል ዘልቀው ከተማዎች የመምታት አቅም አላቸው እየተባለ ነው የሚገኘው። እስራኤል የሊባኖሱ ታጣቂ ቡድን እኚህን ረጅም ርቀት ተጓዥ መሳሪያዎች አይጠቀምባቸውም ስትል አስተባብላለች። ኢራንም ሄዝቦላ እኚህን መሳሪያዎች ለክፉ ጊዜ ማለትም እስራኤል ኢራን ላይ ጥቃት ሲሰነዝር እንዲጠቀምባቸው ነው የምትፈልገው። ሄዝቦላ በእስራኤል ከመጥፋቱ በፊት ያሉትን የጦር መሳሪያዎች ሊጠቀም ይችላል። ከዚህ ጦርነት ጋር ተያይዞ ግብጽ በጣም ተጨንቃለች። ጦርነቱ ሊፋፋም ይችላል የሚል ፍርሃት እንዳላት አስታውቃለች። ካይሮ የአረቡ ዓለም መሪ እንደሆነች ስለምትታሰብ ጦርነት በተቀሰቀሰ ቁጥር ትጨነቃለች። ከእስራኤል ጋር ወደ ግጭት ፈጽሞ መግባት አትፈልግም። በጦርነቱ ዝምታዋን እንዳታሳይ መሪነቷ ጥያቄ ውስጥ ሊገባ ሆኗል። ግብጽ ይህ ግጭት ቢፋፋም ምን እንደምታደርግ ይጠበቃል። በዩናይትድ ስቴትስ የሚመሩት የእስራኤል አጋሮችም እስራኤል ከሂዝቦላ ጋር የገባችውን ግጭት አባብሳ ወደ ሊባኖስ እንድትገባ አይፈልጉም። ሰላም ወርዶ ዜጎች ወደ ቀያቸው ሊመለሱ የሚችሉትም በዲፕሎማሲያዊ መንገድ እንደሆነ እየተናገሩ ይገኛል። አንድ የአሜሪካ ልዑክም የ2006ቱ ጦርነት እንዲቆም ምክንያት በሆነው የተባበሩት መንግስታት ድርጅት ስምምነት ላይ ተመስርቶ አዲስ ስምምነት እያረቀቀ እንደሆነ ተሰምቷል። ነገር ግን ዲፕሎማቶች በጋዛ ያለው ጦርነት እስካላበቃ ድረስ ምንም ማድረግ አንችልም እያሉ ይገኛል። ሐሰን ናስራላ ቡድናቸው ጥቃት የሚያቆመው በጋዛ ያለው ጦርነት ሲያበቃ ብቻ እንደሆነ ይናገራሉ። ምጣኔ ሀብቷ የደቀቀው ሊባኖስም አሁን የእስራኤል አየር ኃይል ጥቃት እየቀመሰች ትገኛለች። በርካታ ሰዎችም ቤት ንብረታቸውን ጥለው በመሸሽ ላይ ይገኛሉ። እስራኤል ሄዝቦላህን ከድንበሯ ለማባረር ትክክለኛው ጊዜ አሁን ነው ብላ ያመነች መስሏል። ቢሆንም እየተጋፈጠች ያለችው ጠላት በጣም የተቆጣና እስከ አፍንጫው ድረስ የታጠቀ ነው። ይህ ግጭት በጊዜ ካልተቋጨ ማቆሚያ ወደሌለው ቀውስ ውስጥ ሊያመራ እንደሚችል ለመናገር ተንታኝ መሆን አያሻም። በዚህ ጥቃት 600 ያክል ሰዎች እንደተገደሉም እየወጡ ያሉ ሪፖርቶች ያመላክታሉ። ከ600ዎቹ መካከል ከ90 በላይ ሴቶችና ሕፃናት ሲሆኑ ከ1645 በላይ መቁሰላቸውም ተዘግቧል። እስራኤል በቀጣይ ታደርገዋለች ተብሎ በሚፈራው ጥቃት ከፍተኛ እልቂት ሊከሰት እንደሚችልም ተፈርቷል። የእስራኤል መከላከያ እንዳለው 1600 ያክል የሄዝቦላ ኢላማዎች ተመትተዋል። በ2006 እንደ ፈረንጆቹ አቆጣጠር በእስራኤልና በሄዝቦላህ በተደረገው የ33 ቀናት ጦርነት የሟቾች ቁጥር 1200 ነበር። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ መካረሩን የገለጹት እጅግ አሳሳቢ ሲሉ ነበር። ዓመት ሊሞላው አንድ ወር ብቻ የቀረው የእስራኤልና የሐማስ ጦርነት አሁንም እንደቀጠለ ይገኛል። እስራኤል የጥቃት ትኩረቷን ከሐማስ ወደ ሊባኖስ የታጣቂዎች ቡድን ሂዝቦላ ማድረጓ በይፋ አሳውቃለች። ግጭቱ ተባብሶ ከቀጠለ አሊያም በአስቸኳይ ካልተገታ ግን ክልላዊ ግጭት ወደ መሆን ሊቀጣጠል እንደሚችል ጉተሬስ ስጋታቸውን በአጽንኦት ለሲኤንኤን የፖለቲካ ተንታኙ ኤዲተር ፋሪድ ዘካሪ አስረድተዋል። በሂዝቦላህና በእስራኤል መካከል በተወሰነ ደረጃ ላለፉት በርካታ ወራት ጥቃቶችና የአጸፋ ጥቃቶች ሲደረጉ ቢቆዩም የመንግስታቱ ድርጅትና አሜሪካን ጨምሮ የሀያላን ሀገሮች ትኩረት የሳበው ግን ካለፈው ሳምንት የእስራኤል መጠነ ሰፊ ጥቃቶችና የሂዝቦላህ የመልስ ምቶች ምክንያት ነው። የኦክቶበር 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ በጀመረችው መጠነ ሰፊ ዘመቻ ከ41 ሺህ በላይ ንጹሐን ፍልስጤማውያን ሲገደሉ በመቶ ሺዎች የሚቆጠሩ መቁሰላቸው ይታወቃል። ሐማስ በእስራኤል ላይ ለሚያደርጋቸው ጥቃቶች እንደ ምክንያት የሚያነሳው ይህንኑ የፍልስጤማውያን ፍጅት ነው። ሄዝቦላ እስራኤል በፍልስጤም የምታደርገውን የጦር ዘመቻና ግድያ እስካላቆመች ድረስ የሮኬቶችና የሚሳኤል ጥቃቶችን እንደማያቆም ሲዝትም ቆይቷል። ሁለቱ ተፋላሚ ኃይላት ወደ ለየለት ጦርነት ከመግባት እንዲታቀቡ ከዓለም አቀፉ ማህበረሰብ ተማጽኖ ቢደርሳቸውም እስራኤልም ሆነች ሄዝቦላህ ባለፈው ሳምንት የጀመሩትን ድንበር ዘለቅ ጥቃቶች አጠናክረው እንደሚቀጥሉበት ዝተዋል። የእስራኤል የጥቃት አቅጣጫ ትኩረት ኢላማ ያደረገውም በ10 ሺዎች የሚቆጠሩ የእስራኤል ስደተኞች እስራኤል በሰሜን ሊባኖስ በምትዋሰንባቸው የድንበር አካባቢዎች ለማስፈር መሆኑ ተጠቁሟል። ለዚህም የእስራኤሉ ጠቅላይ ሚኒስትር ኔታንያሁ አካባቢውን ወደ ነበረበት የደህንነት ሁኔታ ለመመለስ ብሎም ተፈናቅለው የነበሩ እስራኤላውያንን ወደ ነበሩበት ቀያቸው መልሶ ለማስፈር እስራኤል አስፈላጊውን እርምጃ ከመውሰድ እንደማትቦዝን ተናግሯል ሲል ቢቢሲ ዘግቧል። እንኳን ሊያስበው ሊያልመው የማይችለውን ተከታታይ ጥቃቶች በሄዝቦላህ ላይ ያደርሰናል ሲሉም ኔታንያሁ ቢናገሩም ቢቢሲ ያነጋገርኳቸው ያላቸው የሄዝቦላህ ምክትል ኃላፊ ናኢም ቃሲም ዛቻዎች አያቆሙንም፣ የትኛውም የጦር ክስተት ለመጋፈጥ ዝግጁ ነን ሲሉ ተደምጠዋል። ወደ አዲስ ምዕራፍ አምርተናል፣ በግልጽ ሂሳብ ወደ ማወራረድ እንገባለን ሲሉ መናገራቸውን ቢቢሲ ዘግቧል። በሁለቱ ኃይላት መካከል ታዲያ መከረኛው ቀጠና አሁንም በመከራ ውስጥ ይቀጥል ይመስላል። ሰላም ለሀገራችን፣ ሰላም ለመላው ዓለም ይሁን። አበቃን።